ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ምኖች ሊሆኑ፣ ቃሉን እየሰማ፣ ምኖች ሊሆኑ፣ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ፣ አያችሁ፣ ሰዎችን በሚያጠምድና በሚያሰንፍ። ይሄ ማለት ቀና ብላችሁ ስሙኝ። አሁን ቀና ብላችሁ ስሙኝ። አሁን በዚህ ዘመን ላይ ስትሄዱ ተመለስ፣ ንስሐ ግባ፣ የእግዚአብሔርን ጽድቅ ፈልግ የሚል church አታገኝም። ኢትዮጵያ ላይ በጣም ጥቂት ነው። አሁን ለምን ካላችሁ ልንገራችኋለሁ። ለምን ካላችሁ እሱ ካንተ የሚፈልገው አንተ የምታመጣውን ገንዘብ ብቻ ነው። ያንተ ህይወት እሱን አያስገድደውም። ይቀጥላል። መጽሐፍ ሲናገር ጳውሎስ እዚህ ቦታ ላይ ለልጁ ለጢሞቴዎስ ሲመክር እንደዚህ አለ። ልጄ አለ፣ የምትበላውና የምትለብሰው ይበቃሃል አለ። እኔ አለ ኑሮ ይበቃኛል ብዬ እሱን ተከትዬዋለሁ አለ። አንድ ሰው ይጩህና አሜን ይበለኝ። እንዲህ በሉኝ እስኪ አጠገባችሁ ላለ ሰው፣ እግዚአብሔርን የተከተልከው ለጥቅም ከሆነ በሉ፣ ገና ኢየሱስን አላወቅከውም በሉ። የሚገርመኝ ግን በጣም የሚያሳዝኑኝ ሰዎች ልንገራችሁ። Church ውስጥ ረጅም ዓመት ከቆዩ በኋላ፣ በዛ church ውስጥ ቆይተው ምንም ያህል ነገር በህይወታቸው ላይ ምድራዊ ነገር ሳይሳካላቸው ሲቀር ወደ ነቢያት ይመጣሉ። አንድ ቀን ሁለት ቀን አገልግሎት ከተገለገለ በኋላ የዚህ church አባል ሆናለሁ ይላሉ። ይሄ ሰውዬው የዚህ church የነቢዩ ቤት church መጥቶ አባል ሆናለሁ ያለበት ምክንያት ታውቃላችሁ? ምድራዊ ነገሩ እንዲሳካ ስለፈለገ ነው። እኔ ደግሞ መልእክት አለኝ። እኛ ቤት ምድራዊ ነገር የሚያሳካ አይሆን የዘላለም ህይወት የሚሰጥ ጌታ አለ። ለጥቅም የተከተላችሁ ሰዎች ዘንድሮ ታቆማላችሁ። ያለ ጥቅም የተከተሉ ሰዎች ዘንድሮ ይቀጥላሉ። ጥቅም ሳይፈልጉ ኢየሱስን ጂና ማንዱር አንሳ እጅን፣ አማኝ ብቻ አንሳ። ልመርቅህ፣ ዛሬ መርቅሃለሁ ከእግዚአብሔር ቤት። ያለ ጥቅም ኢየሱስን አይተህ ለዘላለም ህይወት የተከተላችሁ እግዚአብሔር ከፊታችሁ ይወጣል። መልእክት እኮ ነው። ከፊታችሁ ይወጣል። ቢሳካም ባይሳካም ኢየሱስን ይዣለሁ ያላችሁ ይሳካላችኋል። እዚህ ቤት አባል ልትሆን ከመጣ መጀመሪያ ኢየሱስን ይወቅ። ኢየሱስ ከሞት እንደሚያድን፣ የዘላለም ህይወት እንደሚሰጥ ይወቅ። ከዚያ በኋላ ኢየሱስ እንደሚያድን እምነት ይኑር። እምነት ከሌለ church ውስጥ 40 ዓመት ኖረ ምን ትጠቅማለህ? ሰዎች ብዙ ጊዜ ሰዎች ወደ ጌታ ቤት ሲመጡ ኢየሱስ ጌታ ተቀበል፣ ኢየሱስ አዳኝ ነው ብለን ስንሰብክ እዚህ ሲመጣ ስንዴ የምንሰጥ ነው መስላችሁ? ልብስ የሚሰጥ ይመስላል። እግዚአብሔር ምስክሬ፣ ስንዴም የለም፣ ልብስም የለም፣ ጨርቅም የለም። ግን ኢየሱስ ያድናል። አየህ፣ አሜን አላልክም አንተ ራስህ። አንተም አባት እኮ ጥሩ የኛ ሃይማኖት ጥሩ ነው ብለህ መጥተሃል። የሃይማኖት ጥሩ የለም፣ ኢየሱስ ብቻ ነው ጥሩ። ኢየሱስ ጌታ ነው ብለን ስንሰብክላቸው እኮ ችግር ውስጥ ያሉ ሰዎች ናቸው ብዙ ጊዜ ወደ ጌታ መጡት። እዛ ቦታ ላይ ስትሄዱ እዚህ ሲመጡ የሆነ ነገር የምንሰጣቸው ይመስላል። እሱ ቀላል ነገር ነው። እሱን ተው፣ ኢየሱስ ጌታ ነው። ግን በምንም አይነት ሁኔታ ሰዎች ይዳኑ። በምንም ሁኔታ ሰው ያዝ እዚህ ቤት በሉ፣ ምድራዊ ነገር የሚሰጥ አምላክ የለም በሉ። የህይወት እንጀራ የሆነው በሉ፣ ኢየሱስ የሚባለው በሉ እዚህ አለ። ስማኝ፣ ኢየሱስ የሚባለውን የዘላለምን ህይወት እሱን ዋና አድርገህ ከያዝከው ምድራዊ ቀላል። መጽሐፍ ሲናገር ምንድነው? ማቴዎስ ምዕራፍ 6 ላይ ምንድነው የሚለው? አስቀድመህ የእግዚአብሔር መንግስቱንና ጽድቁን ፈልግ፣ ሌላ ሁሉ ምን ይሆናል? ይጨመራል። Oyqqana matan diyaga እስካሁን አንተ ያሳደድከው በሉ እጅ ውስጥ ካልገባ ያሳደድከውን ለማሸነፍ ኢየሱስን ዋና አድርገው በሉ። ስለዚህ አጭርና አጭር መልእክት ልንገራችሁ። ኢየሱስ ቤት ስትመጡ፣ የእግዚአብሔር ሰዎች ጋር ስትመጡ፣ ቤተ ክርስቲያን ስትመጡ ለጥቅምና ለማትረፍ አትምጡ። እግዚአብሔርን ማወቅ፣ እግዚአብሔርን መምሰል የስጋ ማትረፊያ አይደለም፣ የነፍስ ማትረፊያ። በዚህ ምድር ላይ አንደኛ ማን ነው ካላችሁ ኢየሱስን የተከተለ በጽድቅ የሚሄድ ሰው ነው። አየህ፣ ለዘላለም የሚባል ቋንቋ አለ። ዘላለም የሚባለው ቋንቋ ሁለት ነገር ይዟል። እውነተኛ ትክክለኛ ኑሮ ከሆንክ የዘላለም እረፍት፣ እውነተኛ ትክክለኛ መንገድ ካላልክ የዘላለም እሳት። ስራህን ልትሰራ፣ ኑሮህን ማስተካከል፣ ነፍስህን ማስተካከል፣ የነፍስህን ጩኸት ልትመልስ ችለው አሁን ነው። እግዚአብሔር እንደዚህ ይላል፣ እኔን ማወቅ የስጋ ማትረፊያ ሳይሆን የነፍስ ማትረፊያ። ያዝ አጠገብ ያለን ሰው ኢየሱስ ጌታ። አጠገብ ያለን ሰው ዘንድ ኢየሱስን የተከተልከው ለጥቅም ከሆነ ዛሬ አቁም በሉ። አንቺ ታና ጤሎፓ ለሚቼ ይወጣ ኢየሱስን የተከተልከው በሉ ለትምህርት ከሆነ፣ ለመኪና ከሆነ፣ ለቤት ከሆነ ዛሬ እንደገና እጅ አንስተ ጌታን መቀበል አለብህ በሉ። ስማ፣ ኢየሱስን የተከተልነው ፍቅሩን አይተን ምን ሆነ ኤርሚ ካላችሁ፣ አባት ሆይ እናት የማትሆነውን ለኔ ስለሆነ ነው። ማንም ለኔ ስል እንጨት ላይ ራሱን እርግማን አያረግም። ስማ፣ እኔ ገብቶልኝ የማገለግል እውነተኛ አገልጋይ ነው። ኤርሚ አገልጋይ አይደለም ብሎ ሰዎች ባይሉ አገልጋይ አይደለም ብሎ ራሱ አገልግለዋል። አንተ ማገልገል አትችልም ብሎ ሰዎች ቢያባርሩ አገለግለዋለሁ። የማገለግለው ለምን ካላችሁ ለእኔ ተሰቅለዋል። ያንን ነገር መናገር የምችለው ደግሞ አሁን ነው ጊዜው። ስማ፣ ኢየሱስ ቤት የምንመጣው ለትርፋችን አይደል። አሜን ነው። እሱ ለእኛ ሲጀምር ያልሰጠው ነገር የለም። በዚህ ምድር ላይ የሌለው ነገር ሰጥተዋል። ነፍሱን ሰጥተዋል። ከዚህ በላይ ምን ትፈልጋል? ነፍሱን የሰጠ ሰው ቤት መስጠት ያቅተዋል? አንድ ባለጠጋ አባት ብዙ ልጆች ቢኖሩ ከልጆች መካከል አንዱ ሰካራም፣ ቤት ውስጥ ያለውን ቴሌቪዥን፣ ቤት ውስጥ ያለው ወንበር የሚሸጥ፣ ያገኘውን ገንዘብ ሰርቆ ጫት የሚቅም እንደዚህ አይነት ልጅ አውጥቶ ምንም ሰውየው ባለጠጋ ቢሆን መኪና ይሰጠዋል? አባት ወንበር የሚሸጥ ሰው መኪና አይሸጥም? ለዛ ነው እግዚአብሔር ለእናንተ የቆየ፣ ሌቦች ስለሆናችሁ ነው የጠየቃችሁትን ነገር መልስ ማይሰጠው። መልእክቱ ይሄ ነው። ደግሞ አለው ሀሳቡን አሁንም ገብታችኋል አይደለ? ገብታችኋል አይደል? እሱ ለእኛ ያልሰጠው ነገር ምንም የለም። ከነፍስ በላይ አለ? ነፍሱን ከሰጠ ለእኔ ቤት መስጠት አይከለክልም። አየህ፣ ቤቱን ሰጥቶ ደግሞ እኔን ከዘላለም ሕይወት ከሚያጣ ቤቱን ይከለክላል፣ እኔ እስከሚያድግ ድረስ። እግዚአብሔር ላንተ መኪና ሰጥቶ አንተ እኔ መኪና አይደለም፣ ተው ሰዎች፣ መኪና አይደለም ዛሬ በእግር የሚሄድ ሰው ሞተር ቢገዛ፣ ሰርቪስ ቢገዛ እዚህ church አይመጣም። ውሸት እውነት? ምንም አትዋሽ። እዚህ ቤት እንቅጩ ነው የምነገረው። እሺ፣ አንተ አሁን እግዚአብሔር አምላክ መኪና አይደለም አንድ ሁለት እግር ያለው ሞተር፣ ጥሩ ሞተር፣ አዲስ ሞተር ቢሰጥ እዚህ church አትመጣም። I am busy ትላለህ። እቁብ አለብኝ የእግዚአብሔር ሰው። ትላንትና እቁቡ የለም። አየህ፣ እግዚአብሔር ይሄን ያህል ጠንቃቃ፣ ሁለት እግር ሳይክል ሰጥቶ አንተን ከቤቱ ከሚጠፋ እግዚአብሔር አንተን በፓራስታሞል ያኖርሃል። አንድ ነገር ልንገራችሁ፣ በህይወታችሁ ላይ እግዚአብሔር የተናገረውን ነገር ሁሉ ቢያደርግ እዚህ church ውስጥ እግዚአብሔር ሰውን አያገኝም። እዚህ ብቻ አይደለም፣ የትኛውም church ላይ ዛሬ የተነገረው ትንቢት ነገ ቢፈጸም church ላይ እግዚአብሔር ሰው አያገኝም። ለምን ካላችሁኝ ሰው ሁሉ ፍላጎቱ የእግዚአብሔር መንግስት ላይ ሳይሆን ትኩረቱ የስጋው ምኞት ላይ ነው። አንድ ሰው አሜን። አያችሁ፣ እግዚአብሔር አንተን የምትጠይቀውን የሚያሳጣው ጨካኝ ስለሆነ ሳይሆን ስለሚወድህ ነው። አጠገብ ያለውን ሰው ያዝ። እግዚአብሔር አንተን ከከለከለ ይወድሃል ማለቱ ነው በለው። ድገምለት። እግዚአብሔር አንተን ከከለከለ በጣም ይወድሃል ማለቱ ነው። አንዳንዱ ሰው እንደዚህ ይላል፣ እረስቶኛል። ምን ይረሳል? በጣም ነው የሚወድህ። እኔ ጸልዬ ጸልዬ መልስ እስከ ዛሬ አልመጣም። በጣም ስለሚወድህ ነው አባት። ከጨቀጨኮ ግን ሞተሩን ሰጥቶ አንተን ካንተ ይለያል። ከጨቀጨኮ ግን ትዳር ፈልገህ ከሆነ ትዳርን ሰጥቶ ካንተ ይለያል። እግዚአብሔር የተለየ ቀን ላንተ የሰጠው ትዳር መጥፊያዬ ነው የሚሆነው። እግዚአብሔር ካንቺ የተለየ ቀን የተሰጠ በረከት ላንተ መጥፊያ ነው የሚሆነው። እግዚአብሔር ምንም ከልክሎ ካንተ ጋር ይሁን። አንድ ሰው የእግዚአብሔርን ጽድቅ የምትራቡ አንድ ቀን ለእናንተ ብርሃን ይሆናል። ለእኔ ነው የምል ሰው ጮኾ አሜን ይበለኝ። አየህ፣ ስማኝ። ከዛ እንደዚህ ይላል፣ አንተ ጋር የሚፈልጉት እነሱ focus የሚያደርጉት የሆነ ነገሯን ብቻ ነው። ከዚያ በኋላ አንተ ወደክ ጠፋ የለም። ምክንያቱም እነሱ የሚፈልጉት የምድሩን ባለጠግነት ነዋ። መጽሐፉ እንዲህ ይላል፣ አስቀድመህ የእግዚአብሔር መንግስትና ጽድቁን ፈልግ፣ ሌላው ይጨመራል። ሌላው ይጨመራል ማለት ገንዘቡን እያወራልኝ ነው። አንተ የጸሎት order አበላሽተሃል። የጸሎት order ዛሬ ካላስተካከልክ እነግርሃለሁ፣ ለዘላለም ድሃ ሆነህ ትኖራለህ። ያዝ አጠገብ ያለውን ሰው፣ የጸሎት መስመርን አስተካክል በሉ። ይህ የጸሎት መስመር በሉ፣ አስቀድመህ የእግዚአብሔርን ጽድቅ ፈልግ በሉ። እናንተ አስቀድማችሁ የእግዚአብሔርን መንግስት፣ እግዚአብሔርን መምሰል ስታስቀድሙ እናንተ የምትከተሉት ነገር ከኋላችሁ ይመጣል።